አማራ ኦሮሞ፣ ኦሮሞ ትግሬ፣ ወላይታ፣ ሌሎችም ተካትቷል። ዛሬ የተከፋፈለ ህዝብ የለም፣ አንድ ነው ህዝብ። ስለዚህ ይህን ህዝብ ለመከፋፈል የሚደረጉ ሙከራዎች መቅረት አለበትና ወጥ የሆነ ሀገራዊ ራዕይ እንዲኖረንና ሰርተን ለመኖር ወልደን ለማሳደግና ሀገሪቱን ማሻገርና ከድህነት መውጣት ነው እኛ የምንፈልገው ያለው።
ዶክተር መቤት ህንፃ ነው ፊት ለፊት የሚታየን።
ከነበረበት ጊዜ የዘገየ መሆኑን የሚናገሩ
በተለምዶ አበቤ ሱቅ ይባላል ይህ አካባቢ። አበቤ እንግዲህ በታሪክ እንደምናውቀው የአጼ ሚኒሊክ ፈረስ ገሪ ነበሩ።
የሀገር ሽማግሌዎች፣ እናቶች መሳተፍ አለባቸው። ከዚህ ባለፈ ደግሞ ነዋሪው ራሱ ይሄ ህግ እኔን ይመለከተኛል ብሎ እዛ ላይ ተንጠልጥሎ ተወርቶ የሚቀር ነገር ሳይሆን
አበቤ ጨንገሬ ይባላሉ።
ከወረዳ እስከ ቀበሌ
ፈረስ ገሪ የነበሩ ናቸው። እዚህ አካባቢ ይኖሩ ስለነበር አሁን ቦታው በሳቸው ተሰይሞ አበቤ ሱቅ ይባላል።
መመካከር
አበቤ ጨንገሬ እንደገራው ፈረስ ጸጉሯ ድንገላሳ ይላል መለስ ቀለስ ይባልላቸዋል።
ምክክርና እርቅ ማካሄድ በየቦታው ያለውን ግጭት፣ የንብረት መውደምና የህይወት መጥፋት በዘላቂነት ለማስቀረት ወሳኝ መሆኑን የሚገልጹት ደግሞ የአዳማ ከተማ የሀገር ሽማግሌዎች የእርቅና የሰላም ጥምረት ሊቀመንበር ሀጂ ሁሴን ሀቦ ናቸው።
የድሮ ነገስታት ፈረስ አላቸው። በፈረሳቸው ይጠራሉ። ለፈረስ ገሪ አላቸው። ለፈረስ ቦታ አላቸው። ለፈረስ ክብር አላቸው።
የተቋቋመ የእርቅ ሀገራዊ እርቅ ኮሚሽን ጥሩ ነው። የምክክር ኮሚሽኑ ጥሩ ነው። መዋቅሩ በጣም ጥሩ ነው። እኛም በጣም የሀገር ሽማግሌዎች ባለንበት የሃይማኖት አባትም የአባገዳም
አካባቢ አሁን የምንገኘው የካ የመጀመሪያ ደረጃ ምድብ ችሎት
ቀደም ሲል በእጁ ያለውን ነገር ሲያገኝ ተጠናክሮ ጥሩ እርቅ እንዲወጣና በዘንድሮ በ2014 ሀገራችን ዳር እስከ ዳር የእርቅና የይቅርታ ጊዜ ሆኖ በሰላም ሁሉም ነገር እንዲያልቅ ነው የምንፈልገው።
ሀገራዊ ምክክሩ አለመግባባትና ግጭቶችን ለማስወገድ ፋይዳው የጎላ በመሆኑ ህብረተሰቡን ግንዛቤ በማስጨበጥ ተሳትፎ እንዲኖር ማድረግ እንደሚገባ ሰጥተዋል።
ቀጥታ በመብራቱ ታጥፈን
ሀገራዊ ምክክሩ በብሔራዊ መግባባት ጉልህ ሚና እንደሚኖረው ተስፋ ተጥሎበታል።
ለሞቴል
በምክክር ሂደቱ የሚለዩና ብሔራዊ እርቅም ጭምር ያስፈልጋቸዋል የሚባሉ ጉዳዮች ካሉ እልባት እንደሚያገኙ ባለሙያዎች የሀገራትን ተሞክሮ በመጥቀስ ያስረዳሉ።
ሾላ ገበያ ነው ይሄ እንግዲህ አድማጮቻችን፣ ያምራል። ይህም አካባቢ ቀን ትንሽ እና መኪና ይበዛበታል እንጂ በአሁኑ ሰዓት ስታዩት በጣም ነው የሚያስደስተው። አየሩ፣ እንቅስቃሴው ራሱ ደስ ይላል። እግረ መንገድ
ከዋልታ ኤፍኤም 105.3 ዋልታ ማለዳችሁ ወደ እናንተ መድረሱ እንደቀጠለ ነው አድማጮች። በገንዘብ ሚኒስትሩ የተመራ ልዑክ ከአሜሪካ የተለያዩ ተቋማት ኃላፊዎች ጋር ተወያይቷል። በገንዘብ ሚኒስትሩ አህመድ ሽዴ የተመራ ልዑክ ከአሜሪካ የተለያዩ ተቋማት የስራ ኃላፊዎች ጋር ነው የተወያየው። ልዑኩ ከአሜሪካ የግምጃ ቤት የውጭ ጉዳይ፣ አሜሪካ ተራድኦ ድርጅት፣ ከአፍሪካ ቀንድ ልዩ ልዑክና ሌሎች ከፍተኛ የስራ ኃላፊዎች ጋር ውጤታማ፣ ይቅርታ አድማጮች፣ ውጤታማ ውይይት አድርጓል። በውይይቱ ወቅት ሀገራቱ ታሪካዊ፣ ስትራቴጂካዊና በሁለትዮሽ ጉዳዮች ላይ መምከራቸውን የገንዘብ ሚኒስቴር መረጃ አመላክቷል። ውይይቱ በዋናነት በኢትዮጵያ ብሎም በአፍሪካ ፖለቲካዊና ኢኮኖሚያዊ ልማቶች ላይ ትኩረቱን ያደረገ ነበር ተብሏል።
እዚህ አካባቢ ላይ ከፍተኛ የሆነ
በዓሉ ያለ ጸጥታ ችግር በመጠናቀቁ ለባለድርሻ አካላት ምስጋና ቀርበዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የትንሣኤ በዓል ያለምንም የጸጥታ ችግር በመጠናቀቁ ለህብረተሰቡና ለባለድርሻ አካላት ምስጋና አቅርበዋል። የቢሮ ኃላፊ ዶክተር ቀነዓ ያደታ የትንሣኤ በዓል በሰላም እንዲከበር አስተዋጽኦ ላደረጉ አካላት፣ ለብሔራዊ መረጃና ደህንነት፣ ለፌዴራል ፖሊስ፣ ለአዲስ አበባ ፖሊስ፣ ለአዲስ አበባ ዙሪያ የኦሮሚያ ልዩ ዞን፣ ለአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ሰራተኞችና አመራሮችና ለአዲስ አበባ ደንብ ማስከበር ባለስልጣን ምስጋና አቅርበዋል። እንዲሁም በየደረጃው ለሚገኙ አመራሮች፣ ለህዝባዊ ሰራዊት አባላትና ለአዲስ አበባ ከተማ ህዝብ ነው ምስጋናቸውን ያቀረቡት።
ኃላፊው በቀጣይ ሳምንት የኢድ አልፈጥር በዓል ስለሚከበር አስፈላጊውን ዝግጅት ማድረግ ይኖርብናል ሲሉም አክለዋል።
ሪል ስቴት፣ አክሰስ ሪል ስቴት በመባል የሚታወቀው ነው።
የሚከበር ነው ያሉት የቢሮ ኃላፊው ከኢድ እስከ ኢድ ወደ ሀገር ቤት በሚል መሪ ቃል
የታዋቂው የቢዝነስ ሰው ኤርሚያስ አመልጋ የሚመራው አክሰስ ሪል ስቴት እና አክሰስ ካፒታል የሚገርም ነው።
አስታውሰዋል።
ኤርሚያስ አመልጋ ያለው የቢዝነስ ሀሳብ አገሪቱ አልተጠቀመችበትም።
ያደረገ ዝግጅት እየተደረገ
የሚገርም ሰው ነው። የዘመን ባንክ
እንዲዘጋጁ ጥሪ ማስተላለፋቸውን የከንቲባ ጽሕፈት ቤት መረጃ ያመላክታል።
እሱ ነው። ኤርሚያስ አመልጋ።
ሐሰተኛ የገንዘብ ኖቶችን በገበያ ሲያዘዋውሩ የነበሩ አካላት በቁጥጥር ስር መዋላቸው ተነግሯል። በትንሣኤ በዓል ዋዜማ የገንዘብ ኖቶችን በገበያ ሲያዘዋውሩ የነበሩ አካላት በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ከዋልታ
እግረ መንገድ ነው ይሄ። ዜናም እየሰማችሁ ነው። አንዳንድ ቦታዎችንም
ኮማንደር ፋሲካ ፋንታ በትንሣኤ በዓል ዋዜማ በገበያ ውስጥ 13,400 ሐሰተኛ የብር ኖቶችን ሲያዘዋውሩ የነበሩ አምስት ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል።
እግረ መንገድ ካሜራ
ግለሰቦቹ በከተማ አስተዳደሩ በተለያዩ ክፍለ ከተሞች መያዛቸውንም ጠቁመዋል። በተጨማሪም በዋዜማውና በትንሣኤ በዓል ዕለት በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን ተናግረዋል። በመጪዎቹ ቀናትም የሚከበሩት የኢድ አል ፈጥር እና የዳግመ ትንሣኤ በዓላትን በተመለከተ የጸጥታ ችግር እንዳያጋጥም የአዲስ አበባ ፖሊስ ከፍተኛ ቅድመ ዝግጅት ማድረጉን አመላክተዋል። ህብረተሰቡም በዓላቱ በሰላም እንዲከበሩ ከጸጥታ አካላት ጋር በትብብር እንዲሰሩም ጥሪ አቅርበዋል። አድማጮች፣ አሁን ደግሞ በዝርዝር ወደምንመለከተው መረጃ እንሸጋግራለን።
ምናልባት ይህን ቪዲዮ እያያችሁ አዲስ አበባን ከለቀቃችሁ ብዙ ዘመን የሆናችሁ ኢትዮጵያውያን በውጭ ዓለም የምትኖሩ እንዲህ እንዲህ አይነት መንገዶች
አስታውቋል። 5.3 ጋር ቆይታ ያደረጉት ሰራተኛና ያደረጉት የኢትዮጵያ ሰራተኞች ማህበራት
ተሰርተዋል። ህንፃዎችም በፊት ከምታውቁት አዲስ አበባ ትንሽ የተለየ ነገር ታያላችሁ። ይህም በምትቃኙበት ጊዜ ብለን እናስባለን። ሀገራችሁ
ይቅርታ አድማጮች፣ ከዋልታ ኤፍኤም 153 ጋር ባደረጉት ቆይታ ሰራተኛው የፈጠረበትን ፈተና በተመለከተ መውሰድ ስለሚገባው እርምጃዎች ሀሳባቸውን አብራርተዋል።
አበባችሁ ይህን ትመስላለች።
አቶ ካሳሁን መረጃውን ያጠናቀረው ባልደረባችን ብርሃኑ
ቶቶት የሚባለው ታዋቂ የጉራጌ ክትፎ ቤት የሚገኝበት አካባቢ እንገኛለን። አሁን ቶቶት የሚገርም ክትፎ መስተንግዶ፣ ባህላዊ ሁኔታው ደስ ይላል። Enjoy ማድረግ ትችላላችሁ።
ሰራተኛው በውይይቱ
እግረኛ እያቋረጠ ነው።
ሰራተኛው በቃ ኑሮ ውድነቱ ጫንቃው ሊሸከመው አልቻለም። አንደኛ የሚከፈለው ደሞዝ በጣም ዝቅተኛ ነው። ሁለተኛ even የተሻለ ደሞዝ ይከፈላቸዋል የተባሉትን ጭምር
ቆመናል። መብራት ይዞናል መሰለኝ።
ገበሬው ሲሸጥ ሁኔታ አይቶ ነው ጨምሮ የሚሸጠው።
ከፊት ምን እንደሆነ አናውቅም።
ነጋዴው፣ ደላላው የሚያመርተው የሚጨምረው።